ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ? የዕለተ አርብ የጠዋት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። ለእናንተ የሚበቁ የምንላቸውን የዝውውር መረጃዎች እንዲሁም ደግሞ የክለብ መረጃዎችን በስፋት ይዘን ነው የቀረብነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። ከዛሬ መረጃዎቻችን መካከል እንግዲህ ዛሬ ጨዋታ እንዳለም ይጠበቃል። ቼልሲ የሚያደርገውን ጨዋታ እንመለከታለን። እንዲሁም ደግሞ የዝውውር መረጃዎችን በሰፊው የምናስመለከታችሁ ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን እናንተም እስከ መጨረሻው ድረስ ከእኛ ጋር እንድትቆዩ እየጋበዝን የዛሬውን ፕሮግራሞቻችንን ሀ ብለን እንጀምር። በዛሬው ዕለት አንድ ተጠባቂ ጨዋታ አለ። በእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብር ዌስትሃምን ከቼልሲ ጋር የሚያገናኘው ጨዋታ ይጠበቃል። ቼልሲ እንግዲህ የመጀመሪያውን ጨዋታ አቻ በሆነ ውጤት የለንደን ደርቢን ማጠናቀቁን ተመልክተን ነበር። በስታምፎርድ ብሪጅ የተደረገውን ጨዋታ ዌስትሃም ዩናይትድ ደግሞ ያልተጠበቀ ሽንፈት በሰንደርላንድ እንዳጋጠመው ተመልክተንም ነበር። ዛሬ ደግሞ እነዚህ ሁለቱ ክለቦች እርስ በርስ የሚገናኙ ነው የሚሆኑት። ተጠባቂውን ጨዋታ ምሽት 4 ሰዓት ላይ የሚጀምር ይሆናል። እነዚህ ሁለቱ ክለቦች እንግዲህ በታሪክ የተገናኙበት እንግዲህ ጊዜ ስንመለከት ቼልሲዎች 51 ጊዜ ያሸነፉ ሲሆን ዌስትሃም 43 ጊዜ ማሸነፍ ችሏል። 23 ጊዜ ደግሞ አቻ ነው መለየት የቻሉት። በዚህም እንግዲህ ይህ ጨዋታ ዛሬም እንዲጠበቅ እያደረገው ሌላኛው ተጠባቂ ጨዋታ ነበር። ዌስትሃም ከሜዳቸው ውጭ እንግዲህ ያልተጠበቀ ሽንፈትን ማስተናገዳቸው የመጀመሪያ ሳምንት ምናልባትም በዚህኛው ሳምንት ተዘጋጅተው እንዲመጡም ይረዳቸዋል። በአሰልጣኝ ኤንዞ ማሬስካ የሚጠበቁት ቼልሲዎች ምናልባትም በዛሬው ጨዋታ ላይ እንግዲህ ጥሩ ለውጦችን ያመጣሉ ተብሎ እንደሚጠበቅ ነው እየተገለጸ የሚገኘው። በአሰላለፍ ላይ አንዳንድ ለውጦች ሊደረጉ እንደሚችሉ ፍንጭ መስጠታቸውን በትላንትናው ዕለት ተመልክተንም ነበር። በተለይም የዣኦ ፔድሮ ጉዳይ ምናልባትም በሀሰተኛ 10 ቁጥር ቦታ ላይ ሊያሳልፉት እንደሚችሉ ግምቶችን ወይም ደግሞ መልሶችን ሰጥተውም ነበር። በዛሬው ጨዋታ ላይ የማይገኙ ተጫዋቾች አሉ። በቼልሲ በኩል ሌቪ ኮልዊል፣ ቶሲን አደርባዮ እንዲሁም ደግሞ ቤን ዋይት ባዲያሼል እና ዳትሮ ፎፋና በጉዳት ምክንያት የማይገኙ ተጫዋቾች መሆናቸውን ነው የተገለጸው። የዛሬው ጨዋታን ማን ያሸንፋል? ግምታችሁን comment box ላይ ልታጋሩን ትችላላችሁ። በስፔን ላሊጋም እንዲሁም ደግሞ በፈረንሳይ ሊጓን የሚደረጉ ተጠባቂ ጨዋታዎችም አሉ። በስፔን ላሊጋ ምሽት 4 ሰዓት ተኩል ላይ ሪያል ቤቲስ ከዲፖርቲቮ አላቬስ የሚያደርጉት ጨዋታም ይጠበቃል። ጀርመን ቡንደስሊጋ ሀ ብሎ በሚጀምርበት በዚህ ሳምንት ባየር ሙኒክን ከአርቢ ሌፕዚግ ያገናኛል። ጀርመን ቡንደስሊጋ ዛሬ ነው እንግዲህ ጨዋታውን የሚጀምረው። ዛሬ ምሽት 3 ሰዓት ተኩል ላይ በሚጀምረው የሙኒክ ጨዋታ እንግዲህ ባየር ሙኒክ በአሊያንዝ አሬና አርቢ ሌፕዚግን የሚያገናኝ ነው የሚሆኑት። አሰልጣኝ ቪንሴንት ኮምፓኒ የአምና ዋንጫቸውን ለመድገም በዚህ ዓመትም እንግዲህ ቆርጠው እንደተነሱ እየተገለጸም ነው የሚገኘው። እነዚህ ሁለቱ ክለቦች በታሪካቸው በተገናኙበት ጊዜ 22 ጊዜ መገናኘትም ችሏል። 11ዱን ባየር ሙኒክ ያሸነፈ ሲሆን አርቢ ሌፕዚግ ሶስት ጊዜ ብቻ ነው ማሸነፍ የቻለው። ስምንቱን በአቻ ውጤት ማጠናቀቅም ችሏል። ያለፈውን የውድድር ዓመት ስንመለከት 2-1 በሆነ ውጤት ነበር ማሸነፍ የቻሉት በሜዳቸውና በደጋፊዎች ፊት በዚቹ በአሊያንዝ አሬና ስቴዲየም በተደረገም ጨዋታ። ዛሬም የሌላኛው ተጠባቂ ጨዋታ እንደሚደረግ ነው መረጃዎች በስፋት እያሳዩም የሚገኙት። በፈረንሳይ ሊጓን ሁለተኛ ሳምንት መርሃ ግብር ፒኤስጂ በሜዳውና በደጋፊዎች ፊት አንገርስን የሚያስተናግድበት ጨዋታ ይጠበቃል። የመጀመሪያውን ጨዋታ ከሜዳቸው ውጪ 1-0 በሆነ ውጤት በቪቲኒያ ብቸኛ ጎል ማሸነፍ የቻሉት የሉዊስ ኤንሪኬው ፒኤስጂዎች ዛሬም እንግዲህ በሜዳቸውና በደጋፊዎች ፊት የሚያደርጉት ሁለተኛ ሳምንት መርሃ ግብር ተጠባቂ ናቸው። እነዚህን ጨዋታዎች እንድታዩ እየጋበዝን እንዲሁም ደግሞ ሀሳብ አስተያየታችሁን፣ ግምታችሁን comment box ላይ ልታጋሩን ትችላላችሁ። በተለይም የባየር ሙኒክ እንዲሁም ደግሞ የቼልሲን ጨዋታ እንግዲህ ግምታችሁን comment box ላይ አጋሩን። ከጨዋታ ጥቆማዎቻችን ወጣ ስንል የክለብ መረጃዎችን እንመልከት። ትላንትና ማምሻውን እንደተዘገበው ቶተናሞች አሁንም ከማንቸስተር ሲቲ ለሳቪኒዮ አረንጓዴ መብራት ለማግኘት እየሞከሩም ይገኛሉ። ማንቸስተር ሲቲ ሳቪኒዮን ማቆየት ስለሚፈልጉ እንቅስቃሴውን አግደውታል። ነገር ግን ስፐርሶች በድጋሚ እየገፉ እንደሚገኙ መረጃዎች እያሳዩም ይገኛሉ። ቶማስ ፍራንክ የብራዚሊያው ትልቅ አድናቂ መሆናቸውን ፋብሪዚዮ ሮማኖ እየገለጸም ይገኛል። የተጫዋች እስከ 80 ሚሊዮን ፓውንድ ነው በውሃ ሰማዮቹ እየተጠየቀበት የሚገኘው። ቶተናም ከቅዳሜ ጨዋታ በኋላ ከማንቸስተር ሲቲ ለሳቪኒዮ ዝውውር የሚያደርገውን ድርድር ያፋጥናል የሚሉ መረጃዎችም በስፋት እየወጡም ይገኛሉ። የተጫዋች አሁንም ቢሆን ከሲቲ የመውጣት ፍላጎትም አለው። በተለይም እንግዲህ best 11 ውስጥ የመግባት እድሉ እጅግ በጣም እየጠበበ የሚገኘው ሳቪኒዮ በሚቀጥለው የዓለም ዋንጫ ላይ መሳተፍም ይፈልጋል። ብራዚል ሀገሩንም መወከል እንደሚፈልግ የተገለጸ ሲሆን በአሁኑ ሰዓት ላይ ወደ ቶተናም የሚሄድ ከፍተኛ ፍላጎትም አለው። ምንም ይሁን ምን ግን ፔፕ ጋርዲዮላ ተጫዋቹን የመልቀቅ ፍላጎት የላቸውም። የሚለቁትም ከሆነ minimum 80 ሚሊዮን ፓውንድ እየጠየቁም ነው የሚገኙት።
ሪስ ጀምስ ይናገራል። ፕሪሚየር ሊጉን ለማሸነፍ እንሰራለን ሲል ነው የገለጸው። የሰማያዎቹ አምበል ሪስ ጀምስ ቀጣይ የእንግሊዝ ፕሪሚየር ሊግ ዋንጫን ለማሸነፍ እንደሚፋለሙ ነው የገለጸው። ቀጣይ ማሸነፍ የምፈልገው ዋንጫ ፕሪሚየር ሊግ ነው። ለማሸነፍ ከባድ የሆነው ውስጥ አንዱ መሆኑን እናውቃለን ሲል ሪስ ጀምስ የተናገረ ሲሆን ፕሪሚየር ሊግ ከሻምፒየንስ ሊግ የበለጠ ከማሸነፍ ከባድ ነው ያለው ሪስ ጀምስ አመቱን ሙሉ ጠንካራ ሆኖ መቆየት ያስፈልጋል፣ እጅግ በጣም ከባድ ነው ሲል ነው የተናገረው። አሁን ላይ ያለው ስብስብ ማሸነፍ እንደሚችል ተስፋ አደርጋለሁ። በጥሩ ቁመና ላይ እንዲሁም ደግሞ ጠንካራ ቡድን አለን። ለሊጉ ዋንጫ ለመፋለም ያለንን እንሰጣለን ሲል አምበሉ እንግሊዛዊ ተጫዋች ሪስ ጀምስ ሀሳቡንም ሰጥቷል። ስካይ ጀርመኒ ይዞት በወጣው መረጃ ደግሞ መሰረት ስንመለከት ቦሩሲያ ዶርትመንድ እንዲሁም ቼልሲ አሮን አንሴልሚኖን በውሰት ለማስፈረም በቀጥታ እየተገናኙ የሆነ መረጃዎች እያሳዩም ይገኛሉ። የተጫዋች በውሰት የመልቀቅ እድሉ በቼልሲ ቤት እድሉ ሰፊም ነው። ሌላኛው ስካይ ጀርመን ይዞት የወጣው መረጃ ስንመለከት ቼልሲ ለቦሩሲያ ዶርትመንድ ስምምነትም ቀርቧል። ካርል ቹኩሜካ በቋሚነት ዝውውር እንዲሁም ደግሞ አሮን አንሴልሚኖ በውሰት ንግግሮች በመካሄድ ላይ መሆናቸው እየተገለጸ ሲሆን ቦሩሲያ ዶርትመንዶች ካርል ቹኩሜካን ከቼልሲ በቋሚ ውል ለማስፈረም ከቼልሲ ጋር የላቀ ግንኙነት ላይም ይገኛሉ። ቼልሲ ሁሉ ጊዜም ቋሚ ዝውውርን ይፈልጋሉ። ስምምነቱም እየገፋም እንደሚገኝ ፋብሪዚዮ ሮማኖ ያረጋገጠው ሌላኛው መረጃ ነው። አሮን አንሴልሚኖ ለቦሩሲያ ዶርትመንድ በውሰት ለመሄድ ቀድሞውንም ተስማምቷል። ካርል ቹኩሜካ ዶርትመንድን አጥብቆ ይፈልጋል። ቼልሲ አሮን አንሴልሚኖን በውሰት የሚለቀው ቹኩሜካ በቋሚነት ከፈረመ ብቻ እንደሆነ ለዶርትመንድ ማሳወቃቸውን ፋብሪዚዮ ሮማኖ እየገለጸም ይገኛል። ይህንንም system በመጠቀም እንግዲህ ቼልሲዎች ይህንን እድል እያሰፉት ነው የሚገኙት። ሊቨርፑል ተጫዋቹ ለሳምንታት ከሜዳም ይርቃል። የሊቨርፑል የቀኝ መስመር ተጫዋች ነው ጄሬሚ ፍሪምፖንግ በሊቨርፑል የሜዳ የመጀመሪያ ጨዋታ የጡንቻ ጉዳት እንዳጋጠመውም ይታወሳል። ይህንንም ተከትሎ ተጫዋቹ ለሳምንታት ከሜዳ እንደሚርቅ አሰልጣኝ አርኔ ስሎትም አረጋግጠዋል። ተጫዋቹ ከቀጣዩ የብሔራዊ ቡድን ጨዋታ እረፍት በኋላ ወደ ሜዳ ይመለሳል ተብሎ እንደሚጠበቅ ነው እየገለጹ የሚገኙት። በዚህም የተነሳ የአርሰናሉ ቀጣይ ሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ላይ የመገኘት እድሉም ጠባብ መሆኑም ተገልጿል። ተጫዋቹ በዚህም የተነሳ በዛ ቦታ ላይ ምናልባትም እነ ጆ ጎሜዝን ወይም ደግሞ ኤንዶ የመሳሰሉ ተጫዋቾችን ሊጠቀሙ እንደሚችሉ መረጃዎችም እያሳዩም ይገኛሉ። የሊቨርፑል ምርጫ ሃርቪ ኤሊዮትን ማቆየት እንደሆነ ቤን ጃኮብስ እየዘገበም ነው የሚገኘው። የሊቨርፑል ምርጫ ሃርቪ ኤሊዮትን ማቆየት ነው። አርቢ ሌፕዚግ አሁንም በስምምነት ላይ ለመድረስ እየሰራም ይገኛል። ነገር ግን በሁለቱ ክለቦች እስካሁን እየተደረገ ምንም ስምምነት እንደሌለ ቤን ጃኮብስ በስምምነቱ ወይም ደግሞ በንግግሩም ተናግሯል። አሰልጣኝ አርኔ ስሎት ኒውካስል ጠንካራ ቡድን ሲሉ ነው ሀሳባቸውንም የሰጡት። የመርሲሳይዶ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው ከኒውካስል ዩናይትድ ጋር ከሚያደርገው ጨዋታ በፊት አስተያየታቸውንም ሰጥተው ነበር። አሰልጣኙ ምን አሉ የሚለውን ስንመለከት ኒውካስል ጠንካራ ቡድን ነው፣ ጨዋታውን አስቸጋሪ ማድረግ ይችላል፣ ጥሩ የኳስ ችሎታ ያላቸው ተጫዋቾች አሏቸው ሲሉ የተገለጸ ሲሆን የሚገርመው ነገር ከሊጉ ምርጥ ቡድኖች ውስጥ አንዱ ነው። ስቴዲየማቸው በጣም አስቸጋሪ ከሆኑ ክለቦች ውስጥ አንዱ መሆናቸውን ማወቅ አለብን። በደንብ መዘጋጀት እንዲሁም ደግሞ ለአማካይ እንዲሁም ደግሞ አጥቂ ስፍራ ተጫዋቾቻቸው ነው። አይዛክ የሚኖር አይመስለኝም፣ ነገር ግን ጥሩ ጨዋታ አላቸው ሲል ሀሳባቸውን ሰጥቷል። ኮነር ብራድሌ ትላንትና ለተወሰነ ሰዓት አብሮን ልምምድም ሰርቷል። ከበርንማውዝ ጨዋታ በኋላ ጆ ጎሜዝ ለተከታታይ 3 ቀናት ልምምድ አልሰራም ሲሉ ሀሳባቸውንም ሰጥቷል። በቀኝ መስመር ላይ ጥሩ አማራጭ ተጫዋቾች አሉን፣ ዋታሩ እንዲሁም ደግሞ ዶሚኒክ ሶቦስላይ እዛ ቦታ ላይ መጫወት ይችላሉ ሲል ስለ ጀርሚ ፍሪምፖንግ ቦታ ሀሳባቸውንም ሰጥተው ነበር። በቡድኑ በጣም ደስተኛ ነኝ፣ ነገር ግን አንዳንድ ቦታዎች ላይ ለማጠናከር ተጫዋቾች ከተመለከትን እናስፈርማለን ሲሉም ተናግሯል። አሁን የሚያየው ሙሉ ለሙሉ የተለየውን ፌዴሪኮ ኪዬዛ ነው። ዝግጁ ከሆነ ቡድኑ ላይ ተጽዕኖ ለማኖር እጅግ በጣም ጥሩ ተጫዋች ይሆናል ሲሉ ሀሳባቸውንም ሰጥተዋል። አሰልጣኝ አርኔ ስሎት ስለ ማርክ ጉይ እንዲሁም ደግሞ አሌክሳንደር ኢሳክ ተጠይቀውም ነበር። ብዙ የምነግራችሁ ነገርም የለም፣ ከዚህ በፊት ብዙ ጊዜ እንደተናገርኩት ማለት ነው። በ bench ላይ ባሉን ተጫዋቾች ጨዋታውን ለመለወጥ እችላለሁ። ስለዚህ ላሉን ተጫዋቾች ማውራት በጣም ጥሩ ነገር ነው። የትኛውም ጥያቄ ስለነርሱ መመለስ አልችልም ሲሉ ሀሳባቸውንም ነው መስጠትም የቻሉ። ስለ ኒውካስልም ባሳለፉት አስተያየት እንግዲህ ባለፈው የውድድር ዘመን ከነሱ ጋር ሶስት ጊዜ ተጫውተናል። እንዲሁም ሁለቴ የእነሱ የጥንካሬ ደረጃ ከኛ በላይ ነበር። በሴንት ጄምስ ፓርክ ስቴዲየም የጥንካሬ ደረጃቸው ለመጨመር ምን የሚጨምሩበት ነገር ያስፈልጋቸዋል ብዬም አላስብም። በጣም ጥሩ ቡድን ናቸው። ትግል ሊያደርጉ ይችላሉ። ኳስ ላይ በጣም ጎበዝ የሆኑ ተጫዋቾች አሏቸው ሲሉ ሀሳባቸውንም ሰጥቷል። ስለ ሊዮኔም ተናግሯል። እንግዲህ አዲሱ ፈራሚያቸው እንደ አብዛኞቹ ጣሊያኖች ጥሩ ተጫዋች ነው። አሁን ላይ ሶስት ጊዜ ልምምድ አድርጓል ብዬ አስባለሁ። የእድገቱን መጠን አይቻለሁ። የዝውውር ክፍያውን መገመት ትችላላችሁ እና ያንን ተመልክታቸው ገና 18 ዓመቱ እንዲሁም ከዚህ ቀደም ለረጅም ጊዜ እየተጫወተ ነው የሚመስለው። ፈጣን እንዲሁም ኳስ ላይ ጥሩ ነው ሲሉ ነው ሀሳባቸውንም ስለዚህ ተጫዋች መስጠትም የቻሉት። ይህ ተጫዋች ምናልባትም ከ bench ተነስቶ የመሰለፍ እድል እንዳለው መረጃዎችም እየወጡም ይገኛሉ። አርኔ ስሎት ሲናገሩም እንግዲህ በዝውውር መስኮቱ ላይ የተጨናነቁ ጥቂት ሳምንታት እንደሚኖሩን አላስብም። ያ ማለት ደስተኛ አይደለሁም፣ ነገር ግን በቡድኔ በጣም ደስተኛ ነኝ። ለእያንዳንዱ ቦታ ሁለት ተጫዋቾች መኖሩ ተስማሚ ነው። ከሚበዛ ይልቅ ጥቂት መኖሩን እመርጣለሁ። ነገር ግን በእውነት የተሻለ እንድንሆን የሚያደርጉትን ተጫዋቾች ካሉ ክለቡን እነሱን ማምጣት እንደሚችል አሳይተናል። ነገር ግን ትክክለኛ ከሆኑ ብቻ ነው። ትክክለኛ ተጫዋቾች በትክክለኛ ክፍያ እንዲሁም ደግሞ በትክክለኛ ቦታ እናመጣለን ሲሉ አሁንም ሀሳባቸውንም ሰጥቷል። በዚህም የተነሳ እነ ማርክ ጉይ እንዲሁም ደግሞ ሌላኛው ተጫዋች አሌክሳንደር ኢሳክ የመምጣት እድል እንዳላቸው መረጃዎች እያሳዩም ይገኛሉ። ስሎት ሲቀጥሉም እንግዲህ በቡድኑ በጣም ደስተኛ ነኝ፣ ነገር ግን እንደ ሁልጊዜው በአንድ ቦታ ላይ ማሻሻል እንደምንችል ካሰብን እንዲሁም የተሻለ እንደመሆን የሚያደርግ ተጫዋቾች ከሚገኝ የሚሆን ከሆነ ምናልባት የማምጣት እድላችን አሁንም ሰፊ ነው ሲሉ የራሳቸውን ፍንጭ መስጠታቸውን ነው የተመለከትነው። አሰልጣኝ አርኔ ስሎት በተቃራኒ ቡድን ስለሚደረገው መልሶ ማጥቃትም ሁኔታ ተጠይቀው ነበር። ትክክለኛውን ሚዛን መፈለግ አለብን። ያ ሚዛን ከግራቨንበርች እንዲሁም ደግሞ የተሻለ ይሆናል ብዬ አስባለሁ። አሁን ላይ ከኒውካስል እንዲሁም አርሰናል ጋር መጫወት አለብን። እነሱም በአብዛኛው ጊዜ በሊጉ ከበርንማውዝ በላይም ናቸው። ማካሊስተር እንዲሁም ደግሞ ሪያን ግራቨንበርች በመደበኛ ቦታቸው ሲጫወቱ በእንደዚህ ሁኔታዎች የተሻሻልን እንደሆነን ብዬም አስባለሁ። በሜዳችን ሁለት ጎል መቆጠሩ በጣም ብዙ ነው ሲሉ ስለመጀመሪያው የበርንማውዝ ጨዋታ እንዲሁም ደግሞ ክፍተታቸውንም ሀሳባቸውንም ሰጥቷል። ጆ ጎሜዝ ምንም የከፋ ነገር አላጋጠመውም፣ ነገር ግን ለተከታታይ 3 ቀናት ልምምድ አልሰራም ሲሉ ነው የተናገሩት። ሰኞ እንዴት እንደሚሆን እንዲሁም መጫወት እየችል እንደሆነ እናያለን። በአንድ ቦታ ላይ ለሚደረገው ጉዳቶች መዘጋጀት አንችልም ሲሉ ነው የተናገሩት። ስለ ጆ ጎሜዝ እንግዲህ ሲናገሩ በሰፊው ሀሳባቸውን እየሰጡ ሲሆን በዚህ ጨዋታ ላይ ግን የመገኘት እድሉ ጠባብ ነው ሲሉ ሀሳባቸውንም መስጠታቸውን በዚህ ክለብ ላይ ተመልክተናል። ቤንጃሚን ሴስኮ በጣም ትልቅ ተጫዋች ነው ሲል ነው የተናገረው። እንግሊዛዊው የማንቸስተር ዩናይትድ የኋላ መስመር ተጫዋች የሆነው ሃሪ ማጌር ቤንጃሚን ሴስኮን አሞካሽቶታል። ቤንጃሚን ሴስኮ በጣም ትልቅ ተጫዋች ነው። ግልጽ በሆነ መልኩ በጣም ጥሩ ብቃት አለው። እናም ፈጣን እንዲሁም ደግሞ ጠንካራ እንዲሁም ቁመተ ሎጋ ነው ሲሉ ነው የተናገረው። በአየር ላይ ግንኙነቶች በጣም ጎበዝ ነው። የማጥቃት ችሎታው እንዲሁም በሳጥን ውስጥ ያለው እንቅስቃሴ እጅግ በጣም አስገራሚ ነው። የግብ እድሎችን ይፈጥራል እንዲሁም ያስቆጥራል ብዬም አስባለሁ። ይህ ደግሞ የዚህ ክለብ ጥያቄም ነበር ሲል ሀሳቡን ሰጥቷል። እንግዲህ በዚህ ቦታ ላይ ስለነበረው ችግር ሀሳቡንም ሲያነሳ ቤን ጃኮብስ ነው ይህንን መረጃ ይዞልን የወጣው። አዳም ዋርተን የማንቸስተር ዩናይትድ ኢላማ ይሁን እንጂ ክሪስታል ፓላስ የኤቤሬቺ ኤዜን መልቀቅ ተከትሎ ለዋርተን ለሚመጡ ጥያቄዎች በሩን ሊዘጋ እንደሚችል ቤን ጃኮብስ እንዲሁም ደግሞ ዩናይትድ ስታንዳርድ እየዘገቡም ይገኛሉ። የዩናይትድ ሰዎች ከዋርተን በተጨማሪ የሞርተን ሂውጅልማንድን አድናቂዎች ናቸው። ነገር ግን እስካሁን ለስፖርቲንግ ሊዝበን ምንም አይነት ይፋዊ ጥያቄ አላቀረቡም ሲል ቤን ጃኮብስ ይህንን መረጃ ይዞት መውጣትም ችሏል። እነዚህ ሁለቱ ተጫዋቾች በማንቸስተር ዩናይትድ ራዳር ውስጥ የነበሩ ተጫዋቾች ናቸው። ሌላኛው ደግሞ ፈረንሳዊ ተጫዋች ኤድዋርዶ ካማቪንጋ ነው። ይህም ስም እንግዲህ ከማንቸስተር ዩናይትድ ጋር ሲጠቀስ እንደነበር በትላንትናው ዕለትም ተመልክተንም ነበር። ሉሲያ አጉሜ ከ25 እስከ 30 ሚሊዮን ዩሮ የሚወጣበት ተጫዋች ነው። ከዚህ ሰዓት ዝውውሩ ሊከናወን ይችላል የሚል ግምት የለኝም ሲል እንዲሁ ቤን ጃኮብስ እየዘገበ ሲሆን ነገር ግን የዝውውር መስኮቱ 10 ቀናት ይቀሩታል። ማስታወስ ያለብን ነገሮች ከ0 ወደ 100% በፍጥነት የሚቀየርበት እድል ሊኖር ይችላል ሲል ነው እየተገለጸ የሚገኘው። ይህ የሲቪያ የአማካይ ስፍራ ተጫዋች በማንቸስተር ዩናይትድ ሌላኛው ራዳር ውስጥ የሚገኝ ተጫዋች ነው። እንደማይለቅ በደንብ ተነግሮኛል ብሏል። የዘ አትሌቲክሱ ዘጋቢው ነው ላውሪ ዊትሴል። እንግሊዛዊው አማካይ ኮቢ ማይኑ ከማንቸስተር ዩናይትድ ጋር ሊለያይ የሚችልበት እድል ዝቅተኛ እንደሆነም ነው የተናገረው። ከጥር ወር ጀምሮ ኮቢ ማይኑ እንዲሁም አሌሃንድሮ ጋርናቾ ሊሸጡ እንደሚችሉ ሲነገርም ቆይቷል። እኔ ግን በተደጋጋሚ ክለብ ምንጮች ሲነግሩኝ የቆየሁት እስካሁን ምንም አይነት ዘገባም እየተመለከት ነው እንደማንገኘው ሁሉ ተጫዋች አይለቅም። እርሱን በተመለከተ ግን ጥያቄዎች ማቅረባቸውን ማረጋገጥ ችያለሁ ሲል ነው ሀሳቡንም እየሰጠው። ነገር ግን ማንቸስተር ዩናይትዶች ለሽያጭ ያላቀረበው ሌላኛው ተጫዋች ነው ሲል ራሱንም ገልጿል። ራስመስ ሆይሉንድ ፍላጎት ያላቸው የተወሰኑ ቡድኖችም አሉ። ናፖሊ ፍክክሩን እንደተቀላቀለ ተናግሬም ነበር። እንዲሁም ኤሲ ሚላን ከፈላጊዎቹ አንዱ ነው። ሌላኛው ክለብ አርቢ ሌፕዚግ ሲሆን ቤንጃሚን ሴስኮ ለዩናይትድ መሸጡን ተከትሎ ራስመስ ሆይሉንድን ይሸጡታል የሚል እምነት እንዳላቸው ተገልጿል። ራስመስ ሆይሉንድ በአሁኑ ሰዓት ላይ በእርግጠኝነት ስፖርቲንግ ሊዝበንን እሱም ለማስፈረም ያቀረበ ፕሮጀክት የሚስማማበት ይመስለኛል። ግን 10 ቀናት ውስጥ የሚፈጠረውን አብረን እንመለከታለን ሲል ሀሳቡንም ሰጥቷል። ላውሪ ዊትሴል ነው ይህንን መረጃ እንግዲህ በስፋት ይዞት መውጣትም የቻለው። ማንቸስተር ዩናይትድ ለናፖሊ በራስመስ ሆይሉንድ ዙሪያ የመግዛት አማራጭ ወይም ደግሞ ግዴታ ባለበት የውሰት ውል ለመደራደር ክፍት መሆናቸው መረጃዎች በስፋት እያሳዩም ይገኛሉ። ግን የሚመርጡት ግዴታ ያለበት የውሰት ውል ነው። ነገር ግን ይህ በናፖሊ ይወሰናል። በሌላ በኩል ራስመስ ሆይሉንድም ግዴታ ያለበት የውሰት ውል እንዲሆን መፈለጉ ነው ፋብሪዚዮ ሮማኖ እየገለጸም የሚገኘው። ራስመስ ሆይሉንድ በአዲስ ክለብ የረጅም ጊዜ እቅድ ውስጥ እንዳለ ማወቅ እንዲሁም በራስ መተማመን ተሰምቶኛል የሚለውን አጨዋወት መምረጥም ይፈልጋል። እሱን ነገር ለማሟላት ከፍተኛ ፍላጎትም አለው። ማንቸስተር ዩናይትድ እንዲሁም ደግሞ ቼልሲ አሌሃንድሮ ጋርናቾ በሚያደርጉት ድርድር ላይ ዩናይትድ አንድሬ ሳንቶስን በልውውጥ ወደ ቡድናቸው ለመቀላቀል ሀሳብ እንዳላቸው ተገልጿል። ነገር ግን ቼልሲ ብራዚሊያን ተጫዋች የመሸጥ ምንም አይነት ፍላጎት እንደሌላቸው ቤን ጃኮብስ ይዞት የወጣው መረጃም ያሳያል። ማንቸስተር ዩናይትዶች የተለያዩ አማራጮችን እየተመለከቱ ይገኛሉ። ይህ የማይሆን ከሆነ ግን ማንቸስተር ዩናይትዶች ቢያንስ 50 ሚሊዮን ፓውንድ ለዚህ ተጫዋች ማግኘት ይፈልጋሉ። በተቃራኒው ደግሞ ቼልሲዎች 25 ሚሊዮን ፓውንድ ለዚህ ተጫዋች ማውጣት እንደሚፈልጉ 25 ሚሊዮን ፓውንድ ክፍተት እንዳለው ነው መረጃዎች እያሳዩም የሚገኙት። ከዩናይትድ ውስጣዊ ምንጮች እንደተረዳሁት ከሆነ በቡድኑ የአዲስ ግብ ጠባቂ ዝውውር የማይጠበቅ ነው። ነገር ግን ዩናይትድ ግብ ጠባቂ ለማስፈረም ካሰቡ ሴኔ ላመንስ ዋነኛው ምርጫቸው መሆናቸውን ቤን ጃኮብስ ይዞት የወጣው መረጃም ያሳያል። ማኑኤል ፔሌግሪኒ እንደተናገሩት ከሆነ አንቶኒን እንዲመለስ እንፈልጋለን ሲሉ ተናግሯል። የሪያል ቤቲስ አሰልጣኝ የሆኑት ማኑኤል ፔሌግሪኒ አንቶኒ በድጋሚ ወደ ቡድናቸው እንዲመለስ እንደሚፈልጉም ተናግሯል። እስካሁን ከአንቶኒ ጋር አልተነጋገርኩም ያሉት ማኑኤል ፔሌግሪኒ እሱ እጅግ በጣም ጥሩ ተጫዋች ነው፣ ለሁላችንም አሳይቶናል ሲሉ ነው የተናገሩት። አክሎም እሱ ወደዚህ እንዲመለስ እንፈልጋለን፣ እሱም መመለስ ይፈልጋል፣ ነገር ግን የማንቸስተር ዩናይትድ ውሳኔ ያስፈልገናል ሲሉም ተናግሯል። ሪያል ቤቲስ አንቶኒን በውሰት ማስፈረም እንደሚፈልግ ሲገለጽ፣ ማንቸስተር ዩናይትድ በበኩሉ በቋሚነት መሸጥ እንደሚፈልግ ከዚህ በፊት መረጃዎች በስፋትም ወጥተውም ነበር። ወደ አርሰናል መረጃዎቻችን ስናልፍ ደግሞ ስለ አንድሪያ በርታ እንዴት እንደሚሰራ በጣም ጥሩ ነገር እየሰማን እንገኛለን። እሱ በዚህ ሚና ጥሩ በእግር ኳስ ውስጥ ግንባር ቀደም ባለሙያዎች አንዱ ነገር ይሆናል ተብሎም ይጠበቃል። ግን ሁሉም ሰዎች ፊርማውን ሳይሆን ስለ ሽያጭ ጭምር እየወሰኑ ነው የሚገኙት። ግን በአርሰናል ምንም ማድረግ እንደሚችሉ እያየን እንገኛለን ሲል ዴቪድ ኦርንስታይን ያወጣው መረጃም ያሳያል። እስካሁን ድረስ ሰባት ያክል ተጫዋቾችን ማምጣት ችሏል። ነገር ግን ምንም አይነት ሽያጭ መፈጸም አልቻሉም። ይህም ሌላኛው የአንድሪያ በርታ የቤት ስራ መሆኑ ነው የተገለጸው። አርሰናል በፕሪሚየር ሊግ PSR ላይ ብዙ ዋና ክፍል ነበረው። እንዲሁም በዩኤፋ Financial Fair Play ህጎች ላይ ብዙ የሚጨነቁበት ሁኔታ አልነበራቸውም። በዛ ላይ ጥብቅና ናቸው። እንዲሁም ስለዚህ አንዳንድ ተጨማሪ ዝውውሮች ሊኖሩ እንደሚችሉ ዴቪድ ኦርንስታይን አሁንም መረጃዎችን በስፋት እያመለከተም ይገኛል። ዳንኤል ፋርከ ስለ አርሰናል ይናገራል። አርሰናል በሀገር ውስጥ ብቻ ሳይሆን በአውሮፓም ካሉት ምርጥ ክለቦች አንዱ ነው። ከፍተኛ ምኞትና ከፍተኛ ፍላጎት አላቸው። ለዋንጫ የሚፋለሙ ቡድን መሆኑን ላረጋግጥላቸው እወዳለሁ ሲል ነው የተናገረው። አርሰናልን ማስፈራራት አለብን ሲል ነው የገለጸው። የሊድስ ዩናይትድ አሰልጣኝ ነው ዳንኤል ፋርከ ቡድናቸው በዘንድሮ የውድድር ዘመን በጥሩ ቁመና ላይ ይገኛል ሲሉም ገልጸዋል። በዚህ የውድድር ዓመት ለመከላከል አንገባም ያሉት አሰልጣኙ ኳስ በመቆጣጠር አቅማችንን ማሳየት እንፈልጋለን በማለትም ተናግሯል። በአርሰናል ጨዋታ የምትከላከል ከሆነ እዛ የመትረፍ እድልህ የለህም። ኳስ መልሰን መቆጣጠር መጫወት እንፈልጋለን ሲሉ አሰልጣኙም ተናግሯል። አክሎም ኳስ ለመያዝ ጥረት ማድረግ እንዲሁም ደግሞ የግብ እድል በመፍጠር አርሰናልን ማስፈራራት አለብን ሲሉም ተናግሯል። የመጀመሪያ ጨዋታውን ያሸነፈው ሊድስ ዩናይትድ ቅዳሜ ምሽት 1-0 ቅዳሜ ምሽት 1 ሰዓት ተኩል ወደ ኤሚሬትስ ተጉዞ ሁለተኛውን ጨዋታ ከአርሰናል ጋር የሚያደርግም ነው የሚሆኑት። ስቱትጋርት ፋቢዮ ቪዬራን ለማስፈረም ፍላጎትም አላቸው። ዝውውሩ በውሰት ሆኖ የመውሰድ ግዴታ ያለበት ዝውውር ይሆናል ተብሎ እንደሚጠበቅ ዴቪድ ኦርንስታይንም እየዘገበም ይገኛል። አርሰናል እንዲሁም ሊያንድሮ ትሮሳርድ ሁለቱም የዝውውር ገበያውን ለመቃኘት ዝግጁም ነበሩ። አርሰናል ኮንትራቱን እንደሚያራዝሙ ግልጽ ከሆነ ለሌላኛው ክለብ ለሚመጡ ጥያቄዎች ማዳመጥ እንዲሁም ለእሱ የሚበጀውን ይፈልጋሉ። በተመሳሳይ አርሰናል እሱን ለመሸጥ ተገቢ ጊዜ እንደሆነ ተገንዝበውም ነበር ሲል ነው ዘ ገነርስ ይዞት የወጣው መረጃን እያሳየም የሚገኘው። ሊያንድሮ ትሮሳርድ በአሁኑ ሰዓት ላይ ስምምነት ላይ መድረሳቸውም ይታወቃል። ሚኬል አርቴታ እንዲሁም ደግሞ አንድሪያ በርታ ለኤቤሬቺ ኤዜ ዝውውር ባለፈው ወር ተገናኝተዋል። ፍላጎታቸውን ነገራቸው። እናም ቢሸጡት እንደማይፈልጋቸው አሳውቋቸውም ነበር። ከአርሰናል እንዲሁም ያለፈውን ታሪክ ተጠንቅቀው እንደሚያውቁ እንዲሁም አዲስ ፍጻሜ ለመፍጠር እድሉን እንደሚሰጡት ተስፋ እንዳላቸውም ተነግሯል። በዚያን ጊዜ ቲሙ ሉዊስ ስቲቨን አነጋግረው ስለ ተጫዋቹ ሁኔታ እንደሚያውቀው እንዲሁም ሌላ ሰው መጥቶ እንደሆነ እንዲያውቀው ጠየቀ። ይህ ሲሰማ ኤቤሬቺ ኤዜ በጣም ተደሰተ። ነገር ግን ሳምንታት እያለፉ ሲሄዱ ያ ጥሪ በጭራሽ አልመጣም። አርሰናል ግን በጸጥታ ጉዳዩን እንዲቆይ ፈልጎም ተገዶም ነበር። በእርግጥ ዴሊ ሜል August 10 ላይ ሉዊስ ደውል አዲስ ነገር እንደሰጠው መጠየቁን ዘግቧል። በዚያ የትብብር መንፈስ የተነሳ አርሰናል ለሁለቱ ክሪስታል ፓላስ እንዲሁም ለተጫዋቹ ጠቃሚ እንዲሆን አድርጎታል። ነገር ግን መጨረሻው እጅግ በጣም ጥሩ ሁኔታን ፈጥሯል ሲል ነው ሀሳቡንም መግለጽ የቻለው። ኤቤሬቺ ኤዜ የስፐርስ ዝውውር የተሻለ የኮንትራት ውል እንዲሁም ደግሞ ገንዘብ ቢኖረውም የዓለም ዋንጫ እድሉን እንደሚጠብቀው ያውቅም ነበር። የአርሰናል ዝውውር ሚናን ለማረጋገጥ አንድ መንገድም ተቆጥሮለታል። ለክለቡ ያለው አድናቆት አርሰናል ካቀረቡ ጥያቄ አንድ ጊዜ ስፐርስን ለመተው እንደ ዋና ምክንያት እንዳደረገው ነው ፐርፕል ፕሌን ይዞት የወጣው መረጃም እያሳየም የሚገኘው። የኤቤሬቺ ኤዜ ዝውውር ከመጀመሪያው ቀን ጀምሮ ታሪክ ሆኖ መቀጠሉ ነው የተገለጸው። የአርሰናል sporting director አንድሪያ በርታ ኤቤሬቺ ኤዜን ለማስፈረም ለመጀመሪያ ጊዜ ለአርቴታ አስተዋውቆት እሱም ወዲያውኑ ተደንቀው እንዲሁም ደግሞ ፊርማውን ለማግኘት ጓጉቶም ነበር። በ July ወር መጀመሪያ ላይ ብቻ እንደተዘገበው አርቴታ ግን ከቡድኑ ውስጥ ስለ ኤቤሬቺ ኤዜ ከእንግሊዛዊ ተጫዋች ምስክር ፈልጎ ነበር። ዲክላን ራይስ ጨምሮ እያንዳንዱ ሰዎች ኤቤሬቺ ኤዜ ምርጥ ተጫዋች እንደነበሩም ነገሩት። ይህ በእንዲህ እንዳለ ቶተናም ኤቤሬቺ ኤዜን ሲከታተልም ነበር። አዲስ የተሾሙ አሰልጣኝ ጀስቲን ኮቻን ከተጫዋቹ ካምፕ ጋር አዘውትሮ መገናኘትም ቀጠለ። የስፖርትስ ፕሮጀክትም ለማሳመን ሞክሯል። ይሁን እንጂ የኤቤሬቺ ኤዜ ቅድሚያ የሚሰጠው ሁልጊዜ አርሰናልም ነበር። በኤሚሬትስ የመጫወት ህልም እንደነበረው ከዚህ በፊትም በርካታ ጊዜ ተደጋግሞ መናገሩን የሚታወስም ጉዳይ ነው። በአንድ ደረጃ ላይ የአርሰናል ፍላጎት በተለይም ኖኒ ማዱዌኬን ከተፈራረመ በኋላ የቀዘቀዘም ይመስል ነበር። ከአርቴታ ጋር ያለው አቋም እስከ ክረምቱ ድረስ ግልጽም ነበር። ኤቤሬቺ ኤዜ ይፈልግ ነበር፣ ነገር ግን የመስኮቱ የመጨረሻ ፊርማ ይሆናል እንዲሁም ደግሞ ስምምነትን ለማድረግ ውስጥ ለውስጥ መከሰት ያለባቸው ነገሮችም ነበሩ። ስፐርሶች እድሉን የማየት የጀምስ ማዲሰን ጉዳት ከደረሰ በኋላ በፍጥነት ለመንቀሳቀስ ሞክሯል። ድርድሩ ተፋጠነ። እንዲሁም ኤቤሬቺ ኤዜ ለዝውውሩ ዝግጁም ነበር። ምንም እንኳን እሱ እንዲሁም ደግሞ ተወካዩ አርሰናል ወደ ድርድሩ ከገባ ቶተናምን ትንሽ እድል እንደማይኖረው ቢያውቁም ወደ ቶተናም ለመዘዋወር ሞክሮም ነበር። ጉዳዩን የበለጠ የሚያወሳስበው ክሪስታል ፓላስ ማንኛውም የዝውውር ቅጣት ከማድረጋቸው በፊት ኤቤሬቺ ኤዜ የአውሮፓ ኮንፈረንስ ሊግ የጥሎ ማለፍ ጨዋታን እንደሚያደርጉ አሳስበዋል። በተጨማሪም ኤዜ ከቼልሲ ጋር በሚያደርገው የሊግ መክፈቻ ጨዋታ ላይ እንደማይቀየር የሚገልጹ ዘገባዎችም ወጡ። ነገር ግን አሰልጣኝ ኦሊቨር ግላስነር ኤዜ እንዲጫወት አሳምነውታል። በዚህም የተነሳ ይህ ተጫዋች እንግዲህ ወደ አርሰናል መምጣቱ እንዲሁም ደግሞ ሁሉንም ነገሮች ትቶ በተለይም ከሌላኛው የሰሜን ለንደን ክለብ ቶተናም ጋር የነበረውን ድርድር ሁሉ ትቶ ወደ አርሰናል የመጣበት ዋነኛ ምክንያት የልጅነት ህልሙ እንደነበር እንዲሁም ደግሞ ከዚህ ከአካዳሚ ሲወጣ እጅግ በጣም ተከፍቶ እንደነበር፣ ለሳምንታትም depression ውስጥ እንደነበር ከተናገረበት ጊዜ ጀምሮ እስካሁን ድረስ አርሰናል ይጠብቅ እንደነበር ነው የተገለጸው። በስተመጨረሻም በ27 አመቱ እንግዲህ ወደ ቀድሞ ክለቡ ለመመለስ ከጫፍ መድረሱ መረጃዎችም ማረጋገጥም ችሏል። ሮድሪጎ በኦሳሱና ጨዋታ ለምን አልተሳተፈም የሚለውን ደግሞ እንመልከት። ብራዚሊያዊ የፊት መስመር ተጫዋች ነው ሮድሪጎ በላሊጋው የመጀመሪያ ሳምንት ጨዋታ እንዳልተሳተፈም ይታወቃል። ተጫዋቹ በተጠባባቂ ወንበር ላይ የነበረ ቢሆንም አሰልጣኝ ዣቪ አሎንሶ የጨዋታ ሰዓት ሳይሰጡትም ቀርቷል። ተጫዋቹ በጨዋታው ያልተሳተፈው በአሰልጣኙ እንዲሁም ደግሞ በክለቡ ቦርድ የጋራ ውሳኔ እንደነበር ለክለቡ ቅርብ ያላቸው መረጃዎችም እያሳዩም ይገኛሉ። ሮድሪጎ ጎሽ አሁን ላይ በአሰልጣኝ ዣቪ አሎንሶ እቅድ አካል ተደርጎ እንደማይታይ እየተዘገበ የሚገኝ ሲሆን ሮድሪጎ ጎሽ በበኩሉ በክለቡ መቆየት እንደሚፈልግ እንዲሁም ለቦታው መፋለግ እንደሚፈልግ ነው መረጃዎችም የሚያሳዩት። ቪኒሺየስ ጁኒየር ተጠባባቂ ሊደረግ እንደሚችልም ተገልጿል። ሪያል ማድሪድ ብራዚሊያውን የፊት መስመር ተጫዋች የሆነው ቪኒሲየስ ጁኒየር አቋምን እንዲያሻሽል እንደሚፈልጉ ነው የተገለጸው። አሁን ላይ ባለው ሁኔታ ሪያል ማድሪድ የቪኒሲየስ ጁኒየር ኮንትራት ለማራዘም ተጫዋቹ የጠየቀውን ክፍያ መክፈል እንደማይፈልግም ነው የተገለጸው። ሪያል ማድሪድ ቪኒሲየስ ጁኒየርን ለመሸጥ ወይም ደግሞ ለመለያየት እንደማይችልም እየተዘገበ ሲሆን አሁን ላይ አሰልጣኝ ዣቪ አሎንሶ ቪኒሲየስ ጁኒየር እንዲሁም ደግሞ ኪሊያን ምባፔ መጫወት የሚፈልጉበትን ቦታ ለማመዛዘን እየሞከሩ እንደሆነም ተገልጿል። ይሁን እንጂ በቀጣይ የቪኒሲየስ ጁኒየር አቋም የማይሻሻል ከሆነ አሰልጣኝ ዣቪ አሎንሶ ተጠባባቂ ሊያደርጉት እንደሚችሉም ተገልጿል። ከሳውዲ አረቢያ ሊግ የዝውውር ጥያቄ የመጣ ከሆነ ሪያል ማድሪድ ቪኒሲየስ ጁኒየርን የሚሸጥበት እድል እንዳለ ዘ አትሌቲክስ እንዲሁም ማስነበብ የቻለው ሌላኛው መረጃውን ነው በሰሞኑ እየተመለከትን የምንገኘው። አልቫሮ ቤንቶ ስለ ቪኒሲየስ ጁኒየር የአቋም መዋዠቅም ይናገራሉ። የምባፔ አካላዊ ብቃት ለቪኒሲየስ ችግር መፍጠር የለበትም፣ ቪኒሲየስ ከ2 ዓመት በፊት ወደ ነበረበት መንገድ መመለስ አለበት ሲሉ ነው የተናገሩት። ቀደም ሲል የምናውቀውን ቪኒሲየስን አላየውም፣ ነገር ግን ይህ ጉዳይ ከማንኛውም ነገር ይልቅ ከአእምሮ ችግር ጋር የተያያዘ ይመስለኛል ሲል ሀሳባቸውንም ሰጥቷል። የቪኒሲየስ ጁኒየር አሁናዊ እቅድ ሁለት ናቸው። አንደኛው በክለቡ ቤት ያለውን ኮንትራት ከደሞዝ ጭምር ጋር ማራዘም ሲሆን፣ ሁለተኛው ደግሞ ክለቡን የመልቀቅ መሆኑን መረጃዎች እያሳዩም ይገኛሉ። ቪኒሲየስ ጁኒየር ሀሳቡን ካላሳወቀ ሪያል ማድሪድ በሚቀጥለው ክረምት ተጫዋቹን ስለ መሸጥ ጉዳይ ሊያስብ ወይም ደግሞ ሊያሰላስልም ይችላል። የቀድሞ የሪያል ማድሪድ ተጫዋች የሆነው ስለ ፍራንኮ ማስታንቱኖም ይናገራል። የፍራንኮ ማስታንቱኖ ብቃት በጣም ወድጀዋለሁ፣ ነገር ግን አሁንም በጣም ገና ነው። ትላንትና ካየሁት ነገር ተደስቻለሁ። እናም ኳሱን የሚነጥቅበት እናም የሚቀበልበት ባህሪው አድንቄለታለሁ። ለማንኛውም ቡድን የመጫወት እድል እጅግ በጣም ጥሩ ነው ሲል ነው ሀሳቡንም እየሰጠው። ዣቪ አሎንሶ ትሬንት አሌክሳንደር አርኖልድን በመሀል ሜዳ ቦታ ላይ ለመጠቀም ማሰቡ መረጃዎች ዘ አትሌቲክስ ይዞት መውጣትም ችሏል። በተለይ ቡድኑ በዚህ ቦታ ላይ በፈጠራ ስለሚያስፈልገው በዚህ ቦታ ላይ መፍትሄ ሆኖ ሊያስበው እንደሚችል መረጃዎች በስፋትም እያመላከቱም ይገኛሉ። ኤሲ ሚላን ተጫዋች ለማስፈረምም ተስማምቷል። የሴሪያው ክለብ ኤሲ ሚላን የባየር ሊቨርኩሰንን የፊት መስመር ተጫዋች የሆነውን ቪክተር ቦኒፌስን ለማስፈረም ከስምምነት ነው የደረሱት። ተጫዋቹ በውሰት ውል ኤሲ ሚላንን የሚቀላቀል ሲሆን በሚቀጥለው የውድድር ዘመን በ24 ሚሊዮን ዩሮ በቋሚነት ማስፈረምም ይችላሉ። ኤሲ ሚላን ለተጫዋቹ የውሰት ክፍያ 5 ሚሊዮን ዩሮ እንደሚከፍሉ ነው የተገለጸው። ተጫዋቹ ወደ ጣሊያን ሚላን በማምራት የጤና ምርመራውን እንደሚያደርግ ከባየር ሊቨርኩሰን ፈቃድም ተሰጥቶታል። ፋብሪዚዮ ሮማኖ ይህንን መረጃም ይዞትም መውጣት ችሏል። ከሮናልዶ እንዲሁም ደግሞ ሜሲ ቀጥሎ ያለውን ኮከብ ደግሞ እንመልከት። ፖላንዳዊ አጥቂ ሮበርት ሌዋንዶስኪ በአውሮፓ እግር ኳስ ላይ ባለፉት 15 ዓመታት በወጥ ብቃቱ ከዘለቁ ከዋክብት አንደኛው ነው። በተጫወተባቸው የአውሮፓ ታላላቅ ሊጎች ሁሉንም ክብሮችን አሸንፏል። አሁን በመጫወት ላይ ከሚገኙ የእግር ኳስ ከዋክብት ከፍተኛ ግቦችን በማስቆጠር ከክርስቲያኖ ሮናልዶ እንዲሁም ደግሞ ሊዮኔል አንድሬስ ሜሲ በመቀጠል ሶስተኛ ደረጃ ላይም ተቀምጧል። 37ኛ ዓመቱን የያዘው ሮበርት ሌቫንዶስኪ በእግር ኳስ ሕይወቱ ባደረጋቸው 997 ጨዋታዎች 712 ግቦችን አስቆጥሯል። የወቅቱ የባርሴሎና አጥቂ አሁን በመጫወት ላይ ከሚገኙ ተጫዋቾች በርካታ ግቦችን በማስቆጠር የሚበልጠው በሊዮኔል ሜሲ እንዲሁም ደግሞ ክርስቲያኖ ሮናልዶ ብቻ ነው የሚበለጠው። የሁለት ጊዜ የአመቱ የፊፋ ምርጥ ተጫዋች ሮበርት ሌዋንዶስኪ 10 የቡንደስሊጋ እንዲሁም ደግሞ አንድ የአውሮፓ ሻምፒዮንስ ሊግን ጨምሮ በአጠቃላይ ከ30 በላይ ዋንጫዎችን ማሳካትም ችሏል። ቶማስ ሙለር ይናገራል። ሜሲ በድጋሚ እየመጣውልህ ነው ሲል ነው የተናገረው። እድሜ ሲገፋ ምርጡ ሜሲ እንደሆነ አይቻለሁ ሲል ነው ሀሳቡንም እየሰጠው። ወደ ካናዳን ሊግ ያመራው ቶማስ ሙለር ሊዮኔል ሜሲን ባገኘውባቸው አጋጣሚዎች ጥሩ ውጤት ማስመዝገቡን ገልጿል። ሜሲ ላይ በርካታ ስኬቶችን አስመዝግቤያለሁ ያለው ቶማስ ሙለር ለምን እንደሆነ አላውቅም፣ ነገር ግን ከባርሴሎና ይልቅ ትልቅ እድል አለኝ ሲል ተደምጧል። እርግጥ ነው 2015 ላይ አሸንፎናል፣ ነገር ግን ሊዮኔል ሜሲ አሁንም በድጋሚ እየመጣውልህ ነው ሲል ሀሳቡንም ሰጥቷል። ስለ ሊዮኔል ሜሲ እንዲሁም ደግሞ ክርስቲያኖ ሮናልዶ ያነሳው ቶማስ ሙለር ሁለቱም አስደናቂ ተጫዋቾች ናቸው፣ ነገር ግን ሜሲ ትንሽ ይበልጣል ሲል ሀሳቡንም ሰጥቷል። ከዚህ ቀደም ሮናልዶ ይበልጥ እንደነበር የገለጸው ቶማስ ሙለር አሁን ላይ እድሜው ሲገፋ እንዲሁም የዓለም ዋንጫ ሲያሸንፍ ሜሲ የተሻለ መሆኑን አይቻለሁ ሲል የራሱንም ሀሳብ ነው መስጠትም የቻለው። ስለ ሊዮኔል ሜሲ እንዲሁም ደግሞ ክርስቲያኖ ሮናልዶ ሲሰጥ ይህንን ሀሳብ መናገሩን በበርካቶች እንግዲህ እየተነጋገሩበትም ይገኛሉ። ቶኒ ክሩስ ለ2 ዓመት ኪሱን ይሙላ ሲል ነው ሀሳቡንም እየሰጠው። የቀድሞ የጀርመናዊ ተጫዋች የሆነው ቶኒ ክሩስ ኤንዞ ሜሎት ወደ ሳውዲ አረቢያ ሊግ ማምራቱን እንዳበሳጨው ነው የገለጸው። በአትሌቲኮ ማድሪድ ደግሞ ቶተናም ሲፈለግ የነበረው የስቱትጋርቱ ተጫዋች ኤንዞ ሜሎት በዚህ ክረምት ስለ አልአህሊ መቀላቀሉን ይታወቃል። በዚህ ዝውውር ላይ አስተያየቱን የሰጠው ቶኒ ክሩስ ለ2 ዓመት ኪሱን ይሙላና ከዛ ደግሞ ወዴት እንደሚሄድ እናያለን ሲል ሀሳቡንም ሰጥቷል። አክሎም እንግዲህ ሲናገር ወደ ሳውዲ አረቢያ ሊግ ማቅናት ትንሽ አሳዝኖኛል፣ በዚህ ጉዳይ ላይ አመለካከቱን አልቀየረም ሲል ነው የተናገረው። ለተጫዋቹ ትልቅ አድናቆት እንዳለው የገለጸው ቶኒ ክሩስ በባየር ሙኒክ ሲፈለግ በዚህ ሰዓት ላይ መሄድ ወደዛ አልነበረበት ሲል ሀሳቡንም መስጠቱን ነው እየተመለከተን የምንገኘው።